ነች መድኃኒት። የሰው የእንስሳ የአራዊት የዓለም ሁሉ ሰራዊት እናት እኮ ነች መድኃኒት። 9 ወር በሆዷ ተሸክማ ተጨንቃ ወልዳኝ በምጣማ ጀርባዋ እስኪላጥ አዝላኝ ከርማ ጥላኝ።
እኔ የምናገረው ትንሽ ነገር ነው። ያው እንግዲህ አንድ ነገር ሲፈጠር ያው መቼም ሶብር ነው የሚያስፈልገው። የቀድር አላህ ነው እንግዲህ። አንድ ሰው ከመሀላችሁ በእሳቱ አደጋ ደርሶበት ቢሆን መልሳችሁ አታገኙት። ቤቱን ግን አሁን መልሳችሁ ታገኙት፣ አልባሳቱ መልሶ ይገኛል። ስለዚህ እናንተ እንደውም ሀሪፍ ናችሁ፣ በቃ ሀሪፍ ላይ ናችሁ። አልሐምዱሊላህ ነው ማለት የሚጠበቅባችሁ እንጂ ሰው ከተባበረ እንኳን ቤቱን ቀርቶ አይደለም ሌላም ነገር መተካት ስለሚቻል፣ የሰው ነፍስን ግን ማምጣት አንችልም። የሰው ነፍስ ቢጠፋ ኖሮ እኛም ለመንጣት የምንችልበት አጋጣሚ አይኖርም ነበር። ግን ይሄ የገንዘብ ጉዳይ ስለሆነ፣ በገንዘብ የሚተካ ስለሆነ ቀላል ነገር ነው። ደስ ሊላችሁ ነው የሚገባው እንጂ ልትቆዝሙ ሊከፋችሁ አይችልም ነው የምለው። በመጨረሻ ወደፊትም ቢሆን ቤቱን ስትሰሩ በቻልነው አቅም ያው እኛ ገቢ እያሰባሰብን በየቦታው እያሰባሰብን እየለመን ሁሉ ነው የምንመጣውና በቻልነው አቅም የምንችለውን ሁሉ ልንረዳችሁ በማህበሩ ስም ቃል እንገባለን። ግን በዋናነት እኔ የማስተላልፈው አደራ አደራ፣ ሁላችሁም ምንም እንዳልተፈጠረ ማሰብ አለባችሁ። ይሄን ነገር በቃ የሰው ነፍስ አይደለም ገንዘብ ተኪስም ይወጣል፣ ይጠፋል፣ ሌባ ይሰርቀዋል፣ ከዛም በላይ። ስለዚህ ፈጣሪያችሁ ማመስገን አለባችሁ ነው የምለው። አመሰግናለሁ።